ምሳሌ ማለት መሰለ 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 አምሳል ሆነ ከሚለው የግዕዝ ቃል ምሳሌ የሚለው ጥሬ ቃል ነው ወጥቷል ማለት ነው። ምሳሌ ማለት መመሰል፣ አርአያ መሆን የተለያዩ ትርጓሜዎች ወይም ፍቺዎች አሉት። ለመልካምም ሆነ ለበጎ ምሳሌ ይመሰላል። በዚህ አሁን በሂደት የተለያዩ ነገሮችን በማንሳት የምሳሌን ትርጉም በዛ ውስጥ ልናያቸው እንችላለን እና ምሳሌ መገለጫዎቹ ብዙ ናቸው። ቅድም እንደተነጋገርነው አንድ አይነት ብቻ አይደለም ምሳሌ። ለመጥፎውም ይመሰላል፣ ለመልካሙም ይመሰላል። ብርሃንም ይመሰልበታል፣ ጨለማም ይመሰልበታል። አጠቃላይ የሚናገረውም የማይናገረውም ስነ ፍጥረት ሁሉ በምሳሌ ይመሰላል። ወደዚህ ወደ ትምህርታችን ወይም ደግሞ ወደ ያዝነው ነጥብ ስንገባ ወደ መጽሐፉ ከመግባታችን በፊት አንዳንድ መንደርደሪያዎችን ማለት እፈልጋለሁ። ምሳሌ የሚገለጽባቸው ብዙ ነገሮች አሉ ብያለሁ። እግዚአብሔራዊ ምሳሌ አለ። ከእግዚአብሔር ብንነሳ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ሲል ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ ያለውን ስንመለከት ይሄ እግዚአብሔራዊ ምሳሌ ነው። ይሄ የእግዚአብሔርን መልክ የሰው ልጅ እንደያዘና በእግዚአብሔር አርአያ በእግዚአብሔር መልክ እንደተፈጠረ የእግዚአብሔርን ምሳሌ ያሳየናል ማለት ነው። እና ሰው ከእግዚአብሔር ጋር የተመሰለበት ማለት ሰው እንግዲህ ወደዛ ብዙም አንሄድም። የውስጣዊ በመንፈሳዊ በነፍሳዊ ምሳሌ እግዚአብሔርን መምሰሉ በዚህ እናያለን። እግዚአብሔራዊ ምሳሌ አለ። በሁለተኛ ደረጃ ተፈጥሮአዊ ምሳሌም አለ። ወይም ልደተ ሰብአዊ፣ ልደተ እንስሳዊ፣ እንስሳዊ ምሳሌ አለ፣ ሰብአዊ ምሳሌ አለ። ልጅንም በምሳሌው ወለደ ይለናል። ምሳሌ አድርጎ ወለደ። ዘፍጥረት 5 ምዕራፍ 5 ቁጥር 3 ላይ አዳም በድሎ ከእግዚአብሔር ከተለየ በኋላ እንደ ምሳሌው እሱን እንግዲህ ይህ ምሳሌ ውስጣዊውንም ውጫዊውንም ያሳያል። የመልክ ቅርጾችን ያሳያል። በውስጥ ደግሞ ባህሪን፣ ጠባይን የአባቱን ሊሆን ይችላል፣ የእናቱን ሊሆን ይችላል፣ የሌላ ቤተሰብ ሊሆን ይችላል። እነኚህን ነገሮች በመያዝ አባቱን ይመስላል ሲባል አፍንጫው ወይም ዓይኖቹ ወይም ጠጉሩ የሰውነት ክፍሉ በውጭ የምናያቸው ሊሆን ይችላል። ወደ ውስጥ ሲታይ ደግሞ ምሳሌ አባቱን ይመስላል ሲባል አባቱ ቸር ነበረ፣ ለጋስ ነበረ፣ አባቱ ነጭናጫ ነበረ፣ አባቱ በጣም ክፉ ነበረ። የአባቱን ባህሪ ገለጸ ማለት አባቱን መሰለ ማለት ነው። እንስሳዊ ምሳሌም ስናይ የተለያዩ ፍጥረቶች እንግዲህ ያኑ ዘራቸውን መስለው በመፈጠራቸው ምሳሌ ለተለያዩ ነገሮች ይሰጣል። በሶስተኛ ደረጃ ተግዳሮታዊ ምሳሌም አለ። ይሄ እንግዲህ ለክፉም ለበጎም ይሰጣል ብያለሁና ተግዳሮታዊ ምሳሌ አለ። ለምሳሌ እግዚአብሔርም በሚያገባህ በአሕዛብ መካከል ሁሉ ድንጋጤ ምሳሌም ተረትም ትሆናለህ ይላል። ዘዳግም 28 ቁጥር 37 ላይ ስንመለከት እነኚህን ነገሮች ይዞልናል። እግዚአብሔር በሚያስገባው በዚያች በከነአን አገር እግዚአብሔርን ቢተው፣ እግዚአብሔር ማምለክን፣ እግዚአብሔር መከተልን ቢተው የአብርሃምና የይስሐቅ ልጅ የሆኑት ወይም ደግሞ የአብርሃምና የይስሐቅ ወገኖች እነኚህን ነገሮች ቢያደርጉ እግዚአብሔር ለተግዳሮታዊ ማለት ለመነቀፊያ ወይም ደግሞ ለመተረቻ፣ ለዘበት፣ ለመቀጣጠቢያ ሆኑ ማለት ነው። ስለዚህ ድንጋጤም ምሳሌም ተረትም ትሆናለህ። ምሳሌ አይ እነዛ ሰዎች የሚበደሉ፣ የሚገፉ፣ የሚቀጡ ከሆነ እነሱን ያገኘ ያገኝሃል፣ ያገኟቸዋል የሚለውን ነገር ነው። ይሄ በዘዳግም 28:37 ላይ የምናገኝ ነው። ይሄ ተግዳሮታዊ ምሳሌ ይባላል። ተጨማሪ ጥቅስ ልንጠቅስ እንችላለን። እዚህ ላይ ለሕዝብም ምሳሌ አደረገኝ ይላል። ኢዮብ ነው ይህን የተናገረው። በፊቱ ላይ ጺቅ እንደሚሉበት ሰው ሆንሁ፣ ለሕዝብም ምሳሌ አደረገኝ። እንግዲህ ኢዮብን ስናነሳ ሀብታም ነበረ፣ ባለጸጋ ነበረ፣ ልጆች ነበሩት፣ ያበላ ያጠጣ ነበረ። ያ ሁሉ ጠፍቶ ወይም ያን ሁሉ አጥቶ ህመምተኛ በሽተኛ ሲሆን በቃ እሱን ምንድን ነው አሁን እንደ መተረቻ እንደ ምሳሌ ሆነ ማለት ነው። ለመጥፎ ነገር ነው። ሌላ ቦታም ላይ ይህኑ በተመለከተ በአሕዛብ ዘንድ ምሳሌ በሕዝብም ዘንድ የራስ መንቀሳቀሻ አደረከን፣ ወረሰይከነ አምሳለ ለአሕዛብ ወሁሰተ ርእስ ለሕዝብ፣ መዝሙር 43 በቅንፍ 44 ከቁጥር 14 ላይ ያለ ቃል ነው። እንደዚሁ መተረቻ መዘባበቻ አደረከን እያሉ መቃብያን ይናገራሉ። ይህን የመሰለ ብዙ አለ። አምስተኛው ትረካዊ ምሳሌ ብለን ማንሳት እንችላለን። ምሳሌን በምንገልጽበት ጊዜ ምንድን ነው ምሳሌ? ትረካዊ ምሳሌ እከስት በምሳሌ አፉየ ወእነግር አምሳለ ዘእምትካት፣ በምሳሌ አፌን እከፍታለሁ፣ የጥንቱን የቀደመውን ታሪክ ማስታወስ ወይም ደግሞ ያን እየተረኩ መንገር እፈልጋለሁ በሚልበት ሰዓት ይሄ ታሪክን የተለያዩ ነገሮችን እየመሰለ ቀለል እያደረገ የሚከብደውን ነገር ለሰው በሚገባ መልኩ መመሰል ማለት ነው። ሌላው ውድድራዊ ወይም ንጽጽራዊ ምሳሌ ማለት እንችላለን አለ። ምሳሌን በምናነሳበት ጊዜ ማወዳደር ወይም አንድ ነገር ከአንድ ጋራ ለማነጻጸርና ለማወዳደር ምሳሌ። ለምሳሌ እንግዲህ እግዚአብሔርን በማን ትመስሉታላችሁ ወይስ በምን ምሳሌ ታስተያዩታላችሁ ይለናል። ኢሳይያስ 40 ከቁጥር 48 ላይ ያለ ቃል ነው። እግዚአብሔርን በምን ትመስሉታላችሁ? ከማን ጋር ታወዳድሩታላችሁ? ይሄ እንግዲህ ንጽጽራዊ ወይም ውድድራዊ ነው ማለት ነው። እግዚአብሔር በሰው ልትመስሉት ትችላላችሁ ወይስ በእሳት ወይስ በነፋስ? በምንም ሊመሰል የማይችል አምላክ ነው የሚለውን ይዛል። ሌላው መቀጣጫዊ ምሳሌም አለ። መቀጣጫዊ ሰው በሚቀጣበት ጊዜ ብዙ አይነት ምሳሌዎች መጽሐፍ ቅዱስ ይዞ እናገኘዋለን። ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምንና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው ይለናል። እንግዲህ ይሄ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ ያለ ቃል ነው። እንዲሁም ይሁዳ ምዕራፍ 1 ነው ያለው ቁጥር 7ም ላይ ይህን አይነት ቃል ይዞልን እናገኘዋለን ማለት ነው። እና የምሳሌ ትርጉሞች ወይም ፍቺዎች ከሞላ ጎደል ይህን ይመስላል። ብዙ ሌሎችም አሉ፣ ይበዛል። አሰራዊ ወይም ፍለጋዊ ምሳሌ አለ። ጌታ ለምሳሌ እስመ በዝንቱ ተጸዋዕክሙ እስመ ክርስቶስኒ በእንቲአክሙ ሐመ ይኅድግ ለክሙ ማዕተቦ ከመ ትትልዉ አሰረ ዚአሁ፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋው እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና ይላል። ይሄ አሰራዊ ወይም ፍለጋዊ እሱን መከተል ምሳሌ ማለት ነው። እና በአንድ አቅጣጫ ብቻ የሚሄድ አይደለም ማለት ነው። መጽሐፈ ምሳሌ እንግዲህ ስናየው በእኛ ቤተ ክርስቲያን አቆጣጠር በፍትሐ ነገሥታችንም ከምሳሌ ከምዕራፍ 1 እስከ ምዕራፍ 24 ያለው ምሳሌ ሲሆን ከምዕራፍ 25 ጀምሮ እስከ 31 ያሉት ደግሞ እነዚህ በመጽሐፈ ተግሳጽ ነው። ሁለት አይነት ነገር ናቸው ያሉት። የመጀመሪያው እስከ 24 ድረስ ከምዕራፍ 1 እስከ ምዕራፍ 24 ያለውን ሰሎሞን እንደጻፈውና ሰሎሞን ወደ 3000 ምሳሌዎችን እንደደረሰ ወደ 1500 ማሕሌዎችን እንደተናገረ ቅዱስ መጽሐፍ ያስረዳናል። የዚህ ባለቤቱ የዚህ ጸሐፊው ይህኑ ምሳሌ መስሎ የጻፈ ሰሎሞን እንደሆነ ነው ቤተክርስቲያናችን የምታምነው። ብዙዎቹም ምሁራን የሚስማሙበት በዚሁ ነው። መጽሐፈ ምሳሌ ዓላማው በዕለት ከዕለት ኑሯችን በዕለት ከዕለት ስራችን ምን መምሰል እንዳለበት፣ ማንን ከማን ጋር መዋል እንዳለብን፣ ጓደኛ እነማንን ማድረግ እንዳለብን፣ ውስጣችን ምን መሆን እንዳለበት፣ መረጋጋት እንዳለብን፣ የትኛውን ሀሳብ ማሰብ እንዳለብን፣ የትኛውን ምክር መቀበል እንዳለብን ብዙ ነገሮችን ያስረዳናል። ሌላው የስነ ምግባር ጉድለት ወይም በራስ መታበይን የሚያንጸባርቅ ትምህርትን ሰዎች እንዳይቀበሉ ያደርጋል ዓላማው። ምክንያቱም የመጽሐፉ ዋና መሪ ሀሳብ ወይም ደግሞ መሪ ዓላማ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያዋ እግዚአብሔርን መፍራት ነው የሚለው ይሄ አጠቃላይ የመጽሐፉ እምብርት የመጽሐፉ ዋና ርዕስ ነው። ስለዚህ በዚህ መመራት እንደሚገባ ይህን ዓላማ አድርጎ ነው ማዕከል አድርጎ የሚሄደው። በዚህ ምሳሌ መጽሐፍ ውስጥ የሚገኘው ጥበብ ከዓለም ጥበብ የተለየ እንደሆነ በብዙ ያስረዳናል። በመሰረቱ ዓለማዊም ጥበብ ለኑሯችን የሚጠቅሙ ነገሮችን ይዟል። እነኛ ለኑሯችን የሚጠቅሙ ነገሮች ሁሉ ከእግዚአብሔር የተገኙ መሆናቸውን እግዚአብሔር እያመለኩና እግዚአብሔርን እየፈሩ ማስታወስ እንደሚገባ ነው። እንደሚታወቀው የዓለም ጥበብ ለሌሎች ባለማሰብ ለራስ መሰብሰብን፣ ማግበስበስን፣ ለራስ ትርፍን፣ ለራስ ድልብን ወይም ደግሞ ለራስ ዝና ጥቅምን የሚነግሩ ታዋቂነትን፣ መፈራትን የተለያዩ በዓለም ላይ ያሉ ጥበቦች ሁሉ ያ ጥበቧን ለሌላው ዓለም ለማጋራት አትፈልግም። ዓለም እሷ ብዙ ከሄደችበት በኋላ ነው ዓለም ጥበቧን ለሌላው ልታስተላልፍ ወይም ደግሞ ልታስተምር የምትችለው። የእግዚአብሔር ጥበብ ሁሉም በማስተካከል፣ በማፍቀር፣ በማክበር ሁሉ እንዲያውቀው ሁሉን በእኩልነትና ሁሉን እንደዚሁ በእግዚአብሔር ሕግ ላይ የተመሰረተ ሲሆን ተግባራዊ የጽድቅ የትሩፋት ኑሮን ያበረታታል ማለት ነው። የዚህን ዓለም ጥበብና ከእግዚአብሔር የሚገኘውን ጥበብ ሁኔታ ያዕቆብም ሐዋርያው ያዕቆብ ነግሮናል። የዚህ ዓለም ጥበብ ኢኮነ ዛቲ ጥበብ እንተ እምላዕሉ ትወርድ አላ እምድር እንተ እምነፍሰ አጋንንት እምኀበ ሀለወ ተቃንኦ ህየ ሀለወ ሀውክ ወካይድ ወኩሉ እከየ ምግባር ይለናል። ምንድነው በአማርኛ ሲፈታ? ይህ ጥበብ ከላይ የሚወርድ አይደለም፣ የዚህን ዓለም ጥበብ ማለት ነው። ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና ይለናል። ከእግዚአብሔር እንደተገኘ ይሄ ጥበብ በምሳሌ ላይ ያሉ ጥበቦች ከእግዚአብሔር የተገኙ ናቸው ለማለት የሚያስችለን ከእግዚአብሔር የሚገኘው ጥበብ ደግሞ ያዕቆብ አሁንም ምን ብሏል? ወእንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ እንተ ታስተሰናኡ ወእንተ በዐቅም ኦሆ በሃሊት ወምልእት ምሕረተ ወፍሬሃ ሠናይ ዘእንበለ ኑፋቄ አማኒት ወፍሬሃኒ ዘጽድቅ በሰላም ይዘራእ ለእለ ይገብርዋ በሰላም። ምን ማለት ነው? ላኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ገር እሺ ባይ ምሕረትና በጎ ፍሬ የሞላባት ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል ይላል ያዕቆብ ምዕራፍ 3 ከቁጥር 17 እና ቁጥር 18 ላይ ማለት ነው። ይህንን ይዞልናል። ሌላው መጽሐፈ ምሳሌ በተለያዩ ሀገሮችና በተለያዩ ክፍለ ዘመናት ቢኖሩም ለእግዚአብሔር ሕዝቦች እጅግ ጠቃሚ ነው። ዓላማው ይሄ ነው። መጽሐፈ ምሳሌ የተጻፈው ቀለል ባሉ የሁለት መስመር ግጥሞች ነው። በሚገባ ሁለት መስመሮች ናቸው። እነኛ እያንዳንዱ መስመር በድርብ ሰረዝ ወይም በአራት ነጥብ ይዘጋል። ሁለተኛው መስመር እንግዲህ በሁለት መስመር የተቀመጠውን ሀሳብ በቀላሉ ለማስታወስም ያግዛል፣ ይረዳል። በዚህ ስልት ነው የተጻፈው። በብዛት ሁለተኛው መስመር የመጀመሪያውን ሀሳብ ያጠነክራል። የመጀመሪያው ሀሳብ ለምሳሌ አባትና እናትህን አክብር ቢል አንደኛው መስመር፣ ሁለተኛው መስመር ደግሞ እድሜህ ይረዝም ዘንድ አይነት ነገር ነው ማለት ነው። የአባት ምክር ሕይወት ነው ቢል የእናትም ምክር በቃ ሀብት ነው የሚል አይነት የመጀመሪያውን ሀሳብ ሲያጠነክር፣ በሌላ መልኩ ደግሞ የመጀመሪያው ተቃራኒ ከሆነ ሁለተኛውም ተቃራኒ ሊሆን ይችላል። በዚህ መልኩ በብዛት ሁለተኛው መስመር የመጀመሪያውን ሀሳብ ሲያጠነክር ምዕራፍ 6 ቁጥር 9 ላይ መመልከት እንችላለን። ወይም ተቃራኒውን በመግለጽ ያጠነክራል ምዕራፍ 10 ከቁጥር 1 ላይ። በቀላሉ ማስታወስ በሚቻል መልኩ መጻፉም ሰዎች በአስፈላጊው ሰዓት ማስታወስ እንዲችሉ ስለሚረዳ ሰዎችን ለማንበብ ያበረታታል። ከዚህ ሌላ መጽሐፈ ምሳሌን በምናነብበት ጊዜ እንደ ደብዳቤ ወይም እንደ ታሪክ ከማንበብ ይልቅ እያንዳንዱ መስመር ቆም እያሉ ቆም ብሎ በማሰብ የትኛው ይበልጣል፣ የትኛው ሀሳብ ከየትኛው ሀሳብ ይበልጣል የማይባል ነው። በጣም ከፍተኛ ትምህርት ሰጭ ነው። በማሰብ ራሳችንን መፈተሽና ማየት ይቻላል። የመጽሐፈ ምሳሌ ይዘት ከዓላማው ጋር ብዙም አይራራቅም። አሁን ካየናቸው ነጥቦች ጋር በአብዛኛው አባት ወይም ልጅ፣ አባት ለልጁ፣ መምህር ለተማሪው ሊያስተላልፈው የሚገባው መልእክት፣ ሊያስተላልፈው የሚገባው ምክር ይዟል። ልጄ እያለ ነው የሚያደርገው። የሚቀጥለው በውስጡ የያዛቸው ምክርን ይዟል። አብዛኛው ከአባቱ ምክር ቢወጣ ልጅ፣ ደቀ መዝሙርም ከመምህሩ ምክር ቢወጣ ቢያፈነግጥ ብዙ ችግር እንደሚገጥመው የተለያዩ ነገሮችን ይዟል። ዓለም ብዙ እንቅፋት እንዳለባት፣ ከዛ ከእንቅፋቶች ሊጠበቅ የሚችለው የአባቱን ምክር ቢሰማ፣ የመምህሩን ምክር ቢሰማ፣ መምህሩ ጥሩ አስተዋይ፣ እግዚአብሔርን የሚፈራ፣ ፈሪሃ እግዚአብሔር፣ እግዚአብሔርን የሚያመልክ የሚከተል፣ እንከን የሌለው እንቅፋት የሌለው፣ አባቱም እንደዚሁ የአባት ምክር ሲባል አባት ጠጪ አመንዝራ ከሆነ የአባቱን ምክር ሊሰማ አይገባም። የአባት ምክር በምንልበት ሰዓት አባቱ ደግ እንደ አብርሃማዊ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ ያሉ የመሳሰሉ አባቶች፣ ልክ እንደነ ዳዊት ያሉ አባቶች ልጄ ሰው ሁን ብለው የሚመክሩ፣ ሙሴ ደቀ መዝሙሩ ኢያሱን እንደመከረው እንደዚህ አይነት አባቶች ልጆቻቸውን ሊመክሩ በአባቶቻቸው ፈለግ በአባቶቻቸው መንገድ ሊገቡ በሚገባ ሊጓዙ በሚገባ መልኩ የተሰጠ ምክር በብዛት የያዘው ምክርን ነው። ምክርን ደግሞ በጥበብ ከማስረዳት። እንደው ወደ መጽሐፉ ገባ ብለን አንዳንድ ነጥቦችን ብናነሳ ደስ ይለኛል። መጀመሪያው ክፍል መጽሐፈ ምሳሌ ወደ አምስት ያህል ነጥቦችን መርሆችን ይዟል። ቅድም እንዳልኩት ዋናው ትልቁ ነገር እግዚአብሔርን መፍራት ነው። እግዚአብሔርን ከመፍራት ጋር የሚከተሉ ነገሮች አሉ። እንዴት መፍራት እንዳለብን የሚያስተምሩ ነገሮች አሉ። የምናያቸው ነገሮች ምዕራፍ 2 ላይ ምን ይላል? እነዚህ መርሆቹ ከምዕራፍ 2 ላይ ነው የሚጀምረው። ለአእምሮ ጥበብ ወተግሳጽ ይላል። ጥበብን፣ ምክር፣ ዝናትን ለማወቅ ለማሳወቅ፣ በአንድምታው ኢታምልክን ዘጠኙን ቃላት፣ ስድስቱ ቃላትን፣ አስርቱ ቃላትን ለማወቅ ለማሳወቅ፣ ይሄ አንደኛው ነው። ወለአእምሮ ቃለ ጥበብ ፈሊጥ ለማወቅ፣ የጥበብ እንዴት አንድን ነገር በፈሊጥ ማስረዳት ማስተማር እንደሚገባን ፈሊጥ ለማወቅ ለማሳወቅ፣ ራሱ አውቆ ሌላውን ለማሳወቅ፣ ወለተወክፎ መይጠቃል ቃልን ለመመለስ አንድ የተነገረውን ነገር መመለስ በሚያስችል መልኩ ወይም ደግሞ እንዲቻል ያስተምረናል። ወአእምሮ ጽድቅ ዘበአማን ሃይማኖተ ሰሚዕን ሃይማኖተ ርእይ ማለት በመስማት የሚታመነውን በማየት የሚታመነውን ነገር አይተን ለማመን ሰምተንም ለማመን፣ እኛ ኢትዮጵያውያን ሰምተን ነው ያመንነው። እነዚህን ነገሮች ይይዝልና ይዟል። መርሆች ናቸው እነኚህ። ወለአርትዖ ፍትሕ፣ ፍትህ እንዳይጓደል ለማድረግ እነዚህ የመጽሐፉ መርሆች ናቸው። ከዛ ቀጥሎ እንግዲህ ቁጥር 7 ላይ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ብሎ ነው የሚጀምረው። ይሄ የነገሩ ቅድም እንዳልኩት ማዕከል ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው ይለናል። ብዙ ጥበቦች አሉ። እነዛ ጥበቦች ስለ ጥበብ አለኝ ብሎ እግዚአብሔርን ያልያዘ ጥበብ ከንቱ እንደሆነ ነው ባጭሩ የሚያስረዳው። ከዛ በመቀጠል እንግዲህ ስማ ወልደ ሕገ አቡከ ይላል። ወደ ዋና ወደ መምህሩ ወይም ወደ አባት ምክር ይገባል። እግዚአብሔርን መፍራት ካስታወሰ በኋላ፣ የእግዚአብሔርን ሕልውና እግዚአብሔር መኖሩን ካስገነዘበ በኋላ ስማ ወልዴ ሕገ አቡከ፣ የአባትህን ሕግ ስማ በሚል ሁኔታ ይቀጥላል። እንግዲህ ውጤቱ አክሊለ ክብር ትነሥእ ለርእስከ ነው የሚለው። ይሄ ውጤት ነው። የአባቱን ምክር የሰማ ልጅ፣ የመምህሩን ምክር የሰማ ደቀ መዝሙር በውጤቱ ምንድን ነው? ክብር ነው የሚያገኘው። አክሊል እንደሚያከብር ዘውድ እንደ የደፋ ሰው እንደሚከበር ሁሉ እንደዛ ዘውድ ይሆናል ይላል። ይቀጥላል። ወልድየ ኦ ወልድየ ኢያስሕቱከ ሰብእ ረሲዓን ይላል። ይሄ ከመዝሙረ ዳዊት ከአባቱ ምክር ጋር አብሮ የተያያዘ ነው። በመዝሙር 1 ላይ ዘይሖረ በምክረ ረሲዓን፣ ብፁዕ ብእሲ ዘይሖረ በምክረ ረሲዓን፣ በኃጥአን በበደለኞች እግዚአብሔርን በዘነጉ ሰዎች መንገድ ያልሄደ ክቡር ነው ምስጉን ነው ከሚለው ጋራ ተያያዥነት አለው ማለት ነው። እንደዚህ አይነት ነገሮች ይዞልናል። ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዐመፃ የሚለው ጋራ ኢትሑር ምስሌሆሙ ፍኖተ አግኅሥ እገሪከ እማሰሮሙ፣ ፍለጋቸውን ተከትለህ አትሂድ እያለ የክፉ ሰዎችን መንገድ ወይም ከክፉ ሰዎች ጋር ያለው ጉዞ ጥሩ እንዳልሆነ አባት ለልጁ ይመክራል፣ ደቀ መዝሙር መምህር ለደቀ መዝሙሩ ይመክራል ማለት ነው። በቁጥር 20 ላይ ስንመለከት ጥበብ በፍናው ትትፌሣሕ ይላል። ሕግ ወልድ፣ ሕግ መንፈስ ቅዱስ ወይም ጥበብ በጎዳና ትጮኻለች ማለት ነው። ጥበብ በጎዳና ትጮኻለች ማለት ጥበብን እዚህ ላይ በምሳሌ ስንመለከት ጥበብ ወልድ፣ ጥበብ መንፈስ ቅዱስ፣ ጥበብ አብ እያለ ይናገራል። በአባቶቻችን በአንድምታ ሲተረጉሙ ምን ነው እግዚአብሔርን ማወቅ ጥበብ ነውና። ለምሳሌ ብዙ ነገር ባውቅ ያ ነገር ይበላሻል። እኛ ሙሉዎች አይደለንም። ሰዎች ብዙ ጥበብ ቢያውቁ ሙሉ አይደለም። እግዚአብሔርን የሚያውቅ ግን በጥበብ ሙሉ ነው ማለት ነው። ፈሪሃ እግዚአብሔርን ይዟል። የወቀሳ ጥያቄም አለበት። እስከ ማእዜኑ ረሲዓን ታፈቅሩ ስሕተተ እያለ እናንተ ሕገ እግዚአብሔርን የዘነጋችሁ ሰዎች እናንተ እስከ መቼ ስህተትን ትወዳላችሁ? ለምሳሌ እነማኒን የመሳሰሉ ሶበ ጸዋዕክዎ ለእግዚአብሔር ሰምዐኒ ወአርኀበ ሊተ በመዝሙር 4 ላይ ያለውን ቃል ስንመለከት ከዛ ጋር ተያያዥነት አለው። በጥያቄ መልኩ እስከ መቼ ድረስ ትስታላችሁ? እስከ መቼ ድረስ አታምኑም? እስከ መቼ ድረስ አታስተውሉም? እያለ ይናገራል። ወደ ምዕራፍ 2ም ስንሻገር ልጄ እያለ ነው። አሁንም አጽንኦት እየሰጠ ወልድየ ለእመ ተወከፍከ ቃለ ትእዛዝየ ወኀባእኮ በልብከ ይሰምዕ ጥበበ እዝንከ፣ ይስማዕ ጥበበ እዝንከ፣ እነሆ ጆሮህ ጥበብን ያስተውል እያለ ስለ ጥበብ ይናገራል። በምዕራፍ 2 አሁንም ቁጥር 13 ላይ ክፉውን መንገድ ስለሚከተሉ ሰዎች ይናገራል። ወይ ሎሙ ለእለ የኀድጉ ፍናወ ርቱዓተ ይላል። ፍናወ ርቱዓተ መልካሙን መንገድ ለሚተው፣ በመንገድ እንግዲህ የሚመስለው መልካምን ስራ ነው፣ ጥሩ ነገርን ነው። ከመጥፎ ሴት ስለመጠበቅ ይናገራል። ምዕራፍ 2 ቁጥር 16 ላይ ወልድየ ዕቀብ ቃልየ ከመ ይባልሕከ እምብእሲት እኪት ወነኪርት እንተ ቃላ ትምይንት፣ ከተንኮል በተንኮል ከምታታልል ሴት ራሱ ይህ ቃል ይጠብቃል። ይሄ ምሳሌ አባት ለልጁ የሚሰጠው ምክር ነውና መምህርም ለደቀ መዝሙር የሚሰጠው ምክር ነውና እነኚህም ሁሉ ይዞልናል። ምዕራፍ 3 ላይ ወልድየ ሕገ ዚአየ ኢትርሳዕ፣ አሁንም ለማስታወስ ነው፣ እንዳይረሳው፣ እንዲያስታውሰው፣ ልብ እንዲያደርገው፣ እንዲገነዘበው። አሁን አባት ልጁን ያበረታታል። ልጄ ሕጌን አትዘንጋ። ምንድን ነው ውጤቱ? ኑኃ መዋዕል ወዓመታተ ሕይወት ወሰላም ይትዌሰካከ ነው የሚለው። ብዙ ዘመን ብዙ መኖር ትችላለህ። ለምሳሌ እንደነ ሕዝቅያስ የመሳሰሉት እድሜ የተጨመረላቸው 15 ዓመት ተጨምሮላቸዋል። ስለዚህ እግዚአብሔርን ብትፈራ ሕጌን ትእዛዜን ብትጠብቅ የተቆረጠ የሚመስለው ያለቀ የሚመስለው ዘመን እንደገና እድሜ ይጨመርልሃል። አንዳንድ ጊዜ አባቶቻችን በቤተ ክርስቲያናችን ብዙ የሚባል አለ። ማሕሌት የሚቆሙ፣ ሰዓታት የሚቆሙ፣ መዝሙረ ዳዊት የሚጸልዩ፣ ውዳሴ ማርያም የሚጸልዩ ሰዎች እድሜያቸው ረጅም ነው። እነዚህ እንግዲህ የመምህሮቻቸውን የአባቶቻቸውን ምክር ሰምተዋል ማለት ነው። በመምህሮቻቸው እግር ሂደዋል ማለት ነው።
ሌላው በራስ ጥበብ መታበይን፣ ራስን ማስታበይ፣ ራስን ማኩራት ወይም መታበይ መኩራት እንዳይገባ ይነግረናል። ወበጥበብከ ኢትታበይ፣ በራስ ጥበብ አትኩራ፣ አትመጻደቅ እያለ ይነግረናል። ሌላው አሁንም እዚሁ ምዕራፍ 3 ላይ ወልዴ ኢትተአንተል ተግሳጸ እግዚአብሔር ቁጥር 11 ላይ ነው። የእግዚአብሔርን ተግሳጽ ምክር ችላ ማለት እንደማይገባ ይነግረናል። እስመ ዘአፍቀረ ይጌስጽ እግዚአብሔር። ሌላው የእግዚአብሔር ተግሳጽ አንዳንድ ጊዜ እግዚአብሔር የተለያዩ ነገሮችን በወዳጆቹ ላይ እንደ ፈተና ወይም ደግሞ በፈተና እንዲጸና ተሞክሮ እንዲኖረው እግዚአብሔር የሚወደውን እንደሚገስጽ እንደሚቆጣ ያስረዳል። እስመ ዘአፍቀረ እግዚአብሔር ይገስጽ፣ እግዚአብሔር የሚወደውን ይገስጻል። ይህንን ሐዋርያም ነግሮናል። ለእመ ይገሰጹክሙ ትከውን ወልደ አንደበራ ዕብራውያን ምዕራፍ 12 ላይ ያለቃለው። ይህንን ዕብራውያን ምዕራፍ 12 ቁጥር 5 እስከ 6 ያለውን ስንመለከት ተያያዥነት አለው ማለት ነው። ይሄ አንዳንድ ነገሮች እንኳን ቢመጡ እግዚአብሔር ስለወደደን እግዚአብሔር ወዳጆቹ ስላደረገን እንጂ ስለጠላን መከራ እንደማያመጣብን መከራውን ፈተናውን መቋቋም እንዳለብን ይነግረናል። እንግዲህ የተለያዩ ነጥቦችን ይዟል። የመካሪው አቋም ያው ከመትሄው ነፍስከ እያለ ምንድን ነው አንተ የመከርከኝን ምክር ብጠብቀው በዚህ በምክርህ ብጓዝ ምንድን ነው የማገኘው ጥቅም ብሎ በሚጠይቅበት ጊዜ ከመትሄው ነፍስከ ነፍስህ ሰውነትህ በሕይወት ትኖር ዘንድ ይላል። ሌላው ስለ ምጽዋትም ይናገራል። መጽሐፈ ምሳሌ ምጽዋት ምን እንደሚመስል ይነግረናል። ወኢትተሃየይ ገቢረ ሰናይ ለጽኑስ ይለናል። ለተቸገረ ሰው ገቢረ ሰናይ መልካም ማድረግ ምጽዋት መመጽወትን ቸል አትበል እያለ ይነግረናል። ሌላው በምዕራፍ 4 መልካሙን ተሞክሮ ለሌሎች ማካፈል እንደሚገባም ይነግረናል። ስምዑ ውሉድየ ተግሣጸ አብ እያለ ልጆቼ የአባታችሁን ምክር ዝና ስሙ ይልና ከመ ይኩን ብዙሃ መዋዕለ ሕይወትክሙ ዘመናችሁ ብዙ ይሆን ዘንድ እያለ ይነግረናል። ስለ ራሱ ተመክሮ ምን ይላል? እስመ ሰናየ ጸጋ ጼገወክሙ፣ እኔ በጎ ስጦታ ሰጣችኋለሁ፣ ገንዘብ አይደለም ምክርን ነው የሚሰጠው። እስመ ወልደ ኮንኩ አነሂ ሰማየ አብ፣ እኔ የአባትና የእናቴን ምክር እሰማ ነበር። እኔ በአባትና በእናቴ በወላጆቼ ምክር እንደተጠቀምኩ ሁሉ እናንተም የወላጆቻችሁን የአባቶቻችሁን ምክር ያዙ ነው የሚለው። በክፉ አድራጊዎች መቅናት እንደማይገባ በዚሁ በምዕራፍ 4 ላይ ከቁጥር 14 ላይ ይነግረናል። ሕገ እግዚአብሔርን የዘነጉ ሰዎች ብዙ ጉዳት እንደሚገጥማቸው ወኢትቅናእ በፍናወ ኃጥአን፣ በበደለኞች ኃጢአት መቅናት። ምክንያቱም አንዳንድ ጊዜ ሰርቀው ቀምተው እነዛ ሰዎች ሀብታም ሊሆኑ ይችላሉ። የተሳካላቸው ነገሮች በሙሉ የተቃኑላቸው ይመስላሉ። በነዛ መቅናት እንደማይገባ ይነግረናል። በምዕራፍ 5 ላይ ወልድየ ጥበበ ዚአየ ነጽር፣ ልጄ የኔን ነገር ተመልከት ይላል። ኢትነጽር ብእሲተ እኪተ፣ አሁንም ቅድም ያልነውን ሀሳብ ያጸናል። የአመንዝራ ሴት ጠባይ የተለያየ መልክ እንዳለው ከማር ጋር እየመሰለ ይናገራል። ማር ለጊዜው ሲበሉት እንደሚጣፍጥ ኋላ ግን ቆይቶ ሌላ ነገር እንደሚፈጥር እንደሚያቅለሸልሽ ጥሩ ያልሆነች ሴት ማየት መከተልም ጉዳት እንደሚያደርስ ልጁን ይመክረዋል። መምህሩ ደቀ መዝሙሩን ይመክራል ማለት ነው። ሌላው ስለ ትዳርም ይመክረናል የመጽሐፍ በምዕራፍ 5 ከቁጥር 18 ላይ ስንመለከት ወተፈሳህ ምስለ ብእሲተ ንስእከ ይላል። በሕፃንነትህ ካገባሃት ሚስትህ ጋር ደስ ይበልህ። ትዳር ምን ያህል ታላቅ እንደሆነ በፍቅረ ሀየል ወእዋል ተፋቀር ምስለ ብእሲትከ፣ በአህያና በዋሊያ ፍቅር ከሚስትህ ጋራ ተዋደድ። ዋሊያ ልጇን ትወዳለች፣ አህያም ውርንጫዋን ትወዳለችና በዚህ ይመክረናል ማለት ነው። ከትዳር ጓደኛ ርቆ መኖርም እንደማይገባ ይመክረናል። ወተሃሉ ምስሌከ በኩሉ ጊዜ፣ በየጊዜው ከአንተ ጋር ትኑር። በዛቲ ፍቅር እንዘ ትትናገር ብዙሃ ትከውን። ሚስቱን ትቶ መሄድ እንደሌለበት ባል ሚስቱን ሚስትም ባሏን መተው እንደሌለባት ይነግረናል። እንግዲህ ከስነ ፍጥረት ጋርም አያይዞ ይነግረናል። ስነ ፍጥረት ማክበር፣ ከስነ ፍጥረት መማር፣ ስነ ፍጥረት አስተማሪ እንደሆነም ይነግረናል። ለምሳሌ በምዕራፍ 6 ከቁጥር 6 ላይ እንዲህ ይላል፣ ተመየጥ ሀበ ቃሂም ኦ ሀካይ ይላል። ሰነፉን ሰው ሲያስተምረው አንተ ሀኬተኛ ወደ ገብረ ጉንዳን ተመለስ ይላል። ምናልባት ይህ ሰው ሰዎች መክረውት ነግረውት፣ ወንድም ሊሆን ይችላል፣ የተለያዩ ሰዎች ነግረውት ስላልሰማ እስኪ በስነ ፍጥረት በምድር ላይ የሚንቀሳቀሱ በጣም ትንሽ የሆኑ ስነ ፍጥረቶችን ተመልከት ነው የሚለው። ተመየጥ ኦ ሀካይ ሀበ ቃሂም፣ አንተ ሀኬተኛ ወይም ሰነፍ ወደ ገብረ ጉንዳን ተመለስ ይላል። ወኢትኩን ሀካይ። ስለ ገብረ ጉንዳን ባጭሩ በበጋ ምግቡን ይሰበስባል፣ የሚነቅዘውን ይከከዋል፣ ያንን እየወሰደ ያስቀምጣል። በክረምት አይንቀሳቀሱም፣ ውሃ እንዳይገባባቸው ማለት ነው። ይሄ ምንድን ነው? ስነ ፍጥረት አስተማሪ ወይም ይላል አው ሀበ ንህብ ይላል። አው ሁር ሀበ ንህብ፣ ወይም ደግሞ ወደ ንብ ሂድና ንብ ታስተምርህ ይለናል። ንብ አስተማሪ እንደሆነች ወአእምር ከመ መስተገብርት ይእቲ፣ እሷ የምትጥር የምትግር እንደሆነች በስራዋ ብዙ ታስተምርሃለች። ከሷ ነገስታቱም መኳንንቱም ሀብታሙም ድሃውም እሷ የሰራችውን ወይም ደግሞ መልኳ አያምርም ወይም ደግሞ ንዕስት እንስሳ ናት፣ እሷ ያዘጋጀችውን ማር አልበላም አይልም ሰው። እሷ በየትኛውም አካባቢ ሂዳ አበባ ቀስማ ማር ትሰራለች እያለ ስነ ፍጥረት አስተማሪ እንደሆነ ይነግረናል። የስነ ፍጥረት ጠባይና ስንፍና የሚወልዳቸው ማለት ነው። እስከ ማእዜኑ ሀካይ ትሰክብ ወማእዜ እምንዋምከ ትነቅህ። አሁን ሰነፉን ነው የሚያነቃቀው። እስከ መቼ ድረስ ትተኛለህ? ሰነፍ ምንጊዜም በዚህ ውስጥ ስንፍናን እያወገዘ ወይም ስንፍና እንደማይጠቅም ነው የሚያስረዳው። በምዕራፍ 6 ላይ ሊታዩ የሚገቡ ስድስት ነገሮች፣ ሰባተኛው እግዚአብሔር የሚጠላቸው ነገሮችን ይዞልናል። ናሁ ስሱ ዘይጸልእ እግዚአብሔር ይላል። ወሳብዖሙሰ ሰቆራረ ነፍሱ ይላቸዋል። ሰባት ነገሮች አሉ። አይነ ጸዓሊ ይላል። አይነ ጸዓሊ ከፍና ዝቅ አድርጎ የሚመለከትን ሰው ይጠላል እግዚአብሔር። ለምሳሌ በንቀት ድሃም ሊሆን ይችላል፣ ወይም ሰውነቱ የደከመ ሊሆን ይችላል። ይህንን በንቀት የሚመለከተውን እግዚአብሔር አይወደውም። ወልሳን ዐማፂ ሐሰተኛ ምላስ ይላል። ይሄ ሁለተኛው ነው። ይህንን አይወድም። ወእድ ዘይክዑ ደመ ጻድቅ የጻድቁን ሰው ደም የሚያፈስ ይሄ እግዚአብሔር አይወድም። እነኚህ ሁሉ በዚህ ተቀምጠዋል። ወልብ እንተ ትወልድ እከየ ሕሊና ክፋትን የምትወልድ ወይም ክፋትን የምታስብ፣ በመኝታው ተኝቶ ክፋት የሚያስብ ሰው አለ። ይህንን ይጠላል። ወአእጋር እለ ይትወላውላ ለገቢረ እከይ ክፉ ነገር ለማድረግ ወዲያና ወዲህ የሚሮጡ እግሮች፣ ለመልካም ነገር አይደለም፣ የምስራች ለመንገር አይደለም፣ ነገር ለማሳበቅ ወዲያና ወዲህ የሚሉ እግሮችን እግዚአብሔር አይወድም። ወዘያነድድ ስመ ዐማፂ ሐሰት መስክሮ ሰውን የሚያጠፋ ሐሰተኛ ምስክርን እግዚአብሔር አይወድም። ሰባተኛው እንግዲህ ወይፌኑ ጋእዘ ማእከለ አኀው የሚለው ነው። ልቡናውን የሚያጸይፈው እግዚአብሔር ሰባተኛውን ነፍሱ አምርራ ትጠላዋለች ያለው በወንድሞች መካከል ጸብን የሚያመጣ ሰው ነው ማለት ነው። እነዚህን ነገሮች ይዞልናል። ምሳሌ በአባቶቻችንም ሲነገር መጀመሪያ ልንማራቸውና ልናውቃቸው የሚገባ ነው። ቅድመ መሃርዎሙ ለውሉድክሙ መጽሐፈ ሲራክ ወመዝሙረ ዳዊት፣ መጽሐፈ ሰሎሞን ወሲራክ ወመዝሙረ ዳዊት ትላለች ቤተ ክርስቲያን። ለስነ ምግባር ለሃይማኖት እጅግ ጠቃሚ እንደሆነ ነው የሚያስረዳው። ይህንን ይዞልናል። እንግዲህ በምዕራፍ ይህንን የመሳሰለ ሰፊ ነገሮችን ይዟል። በምዕራፍ 9 ላይ ጥበብ ቤቷን እንደሰራች እንመለከታለን። በምዕራፍ 8 ላይ እንደውም ነገረ ስጋዌ ያለበት የሊቃውንት ትኩረት የሚስብ ጥበብ ወለደ ጥበብ እግዚአብሔር ፈጠረኒ ቀዳሜ ኩሉ ተግባሩ የሚለው በዚህ ላይ ሊቃውንት ብዙ ጽፈዋል በሃይማኖተ አበው ላይ። በዚህ ላይ አርዮስ ወልድ ፍጡር በመለኮቱ ብሎ ተነስቶበታል። ለዚህ መልስ ሰጥተዋል።
በምዕራፍ 11 ላይ በሚዛን ስለሚያታልሉ ወይም ሐሰተኛ ሚዛን መጥፎ እንደሆነ መዳልዋ አመፃ ርኩስ በኀበ እግዚአብሔር የሚለው እናያለን። በገበያም ላይ ሊሆን ይችላል። በተለያዩ ቦታ ላይ በብድር በትልቁ ሚዛን ተበድሮ በትንሽ ሚዛን መመለስ ተገቢ እንዳልሆነ ስነ ምግባራችን ጥያቄ ውስጥ እንዳይገባ ይመክረናል። በሐሰት ስለሚመሰክሩ ሰዎች በጣም መጥፎ እንደሆነም ይዞልናል። ብዙ ነገሮችን ለምሳሌ በምዕራፍ 13 ከቁጥር 13 ላይ ስለ ስነ ፍጥረትን መናቅ ማቃለል እንደማይገባ ዘያሰትት ግብረ እግዚአብሔር ውእቱን ያሰትቶ እግዚአብሔር እንደሚል፣ በምዕራፍ 14 ላይ ስለ ሴቶች ይናገራል። ስለ ብልሆች ሴቶች ጠባባት አንስት ሐነጻ አብያተ ወአብዳትሰ ነሰተ አብያት ይሆን ይላል። አስተዋይ ሴቶች ቤታቸውን ሰሩ። እንዴት ነው ቤታቸውን የሚሰሩት? የቤት አያያዛቸው፣ የትዳር አያያዛቸው ምን እንደሚመስል። ሰነፍ ሴቶች ደግሞ ቤትን አፈረሱ። ግድግዳውን ላይሆን ይችላል፣ ከባሏ ጋራ ሊያስማማት የሚችለው ጸባይ ነው ቤትን መስራት ቤት ማፍረስ የሚለው ይህን ይዞልናል። ይሄ በጣም ከተነበበ ብዙ ነገሮችን ማወቅ ይቻላል። እግዚአብሔርን መፍራት ያለ ጥቂት ሀብት እንደሚሻል ብዙ ገንዘብ ከማግበስበስ ይልቅ በምዕራፍ 15 ከቁጥር 16 ላይ ይሄይስ ንስቲት መክፈልት በፍርሃተ እግዚአብሔር፣ ትንሽ ነገር እግዚአብሔርን ፈርቶ ትንሽ ነገር ትበቃለች ይለናል። በምዕራፍ 17 ላይ ትንሽ ቁራሽ ከፍቅር ጋራ ይሄይስ ፍት ጥዑም ምስለ ሰላም እምቤት ዘምሉ ብዙኃ ሰናይተ፣ ይህም ፍቅር ነው። በፍቅር ላይ አጽንኦት እየሰጠ ይሄዳል። በምዕራፍ 18 ላይ የምንመለከታቸው ሞትና ሕይወት፣ ሞት ወሕይወት ውስተ እደ ልሳን፣ አፍን አንደበትን ጠብቆ ስለመያዝ፣ አንደበትን ጠብቀው ካልያዙ በትንሽ ንግግር አመፅ እንደምትወለድና ያችም ወደ ግድያ እንደምታደርስ በዚህም መጻሕፍት ተስማምተዋል። ጌታም በወንጌለ ማቴዎስ በምዕራፍ 12 ቁጥር 35 እስከ 37 መልካም ነገር ከመልካም መዝገብ ከመልካም ልብ መዝገብ መልካም ነገር እንደሚወጣ፣ ክፉ ነገር ደግሞ ከመጥፎ መዝገብ መጥፎ ነገር እንደሚወጣ ከዛ ጋር ተያያዥነት ያለው ነው። ብዙ ነገሮችን ነው ምሳሌ የሚያካትትልን። ታላቅ እምነት ጽኑ ግንብን እንደሚያፈርስ ይነግረናል። በምዕራፍ 21 ላይ ለሀገር ጽንዕት ቦአ ጠቢብ ወነሰተ ጥቅማ በዘይቱ የከሉ ረሲያን። ታላቁ እምነት ለምሳሌ እንደነ ኢያሱ ያለው እስራኤልና ኢያሱ የኢያሪኮን ግንብ እንዳፈረሱ ማለት ነው። እና የእኛም ኃጢአታችን በክርስቶስ የኃጢአት ግንቡ ተንዷል ማለት ነው። ምክንያቱም ዓለም በብዙ ጥበቡና በብዙ ምልከታው ሊመልሰው ያልቻለውን የሕይወት ቀውስ መድኃኒታችን ኢየሱስ ክርስቶስ ስጋን ለብሶ በሚታይ በአጭር ቁመት በጠባብ ደረት ተወስኖ ያንን የኃጢአት ግንብ ሊያፈርሰው ችሏል ማለት ነው። እና ስካር የሚያስከትላቸው መዘዞችንም ይዟል። በምዕራፍ 23 ከቁጥር 29 ላይ ወልዴ ለመኑ ወይሌ ይላል። ልጄ ልቅሶ ለማን ነው እያለ ይናገራል። አብዝቶ ለሚጠጣ ዓይን ቅላት ለማን ነው? አብዝቶ ለሚጠጣ አይደለምን? እያለ መስከር እንደማይገባ ስለ ንስሐም ይናገራል። ለምሳሌ በምዕራፍ 24 ቁጥር 16 ላይ ስብዐ ይወድቅ ጻድቅ ወስብዐ ይትነሣ፣ ጻድቅ ሰው እየወደቀ እየተነሳ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። አንድ ጊዜ ንስሐ ገብቻለሁና ደግሞ እንደገና ተሳሳትኩኝ እንዴት ብሎ አይባልም። መልሶ አሁንም አሁንም ንስሐ መግባት እንዳለብን ይህንን ያስገነዝበናል። መጽሐፈ ምሳሌ ከሞላ ጎደል ይህን ይመስላል። እነዚህን ነገሮች ይዞልናል። መጽሐፍ ካነበብ ዓይናችን ብዙ ሊመለከት ይችላል። የሚመለከተውን ሁሉ ላድርግ አይልም። መጽሐፉ ገቶ ይዘናል፣ ይገድበናል። ደንበር ነው ወይም ደግሞ ግድግዳ ነው፣ ተራራ ነው እና ከነዚህ ነገሮች ከመጥፎ ነገሮች ይጠብቀናል። እና አሁን ያነሳናቸው ነገሮች በሙሉ ስለ ትዳር አውስተናል፣ ስለ ፈሪሃ እግዚአብሔር አንስተናል፣ ስለ ምጽዋት አንስተናል። ልባችን እንዲራራ ያደርገናል።
ጭካኔ ከውስጣችን ይወጣል፣ መለያየት በሙሉ ይወገዳል ማለት ነው። እና እኔ ታላቅ ነኝ የሚለውን ነገር ራሱ ፈሪሃ እግዚአብሔር ካለ እኔ ስለ ታላቅነት አይደለም ስለ እግዚአብሔር ታላቅነት ነው የማስበው ማለት ነው። እነኚህ መጻሕፍት የሚሰጡት ጥቅም ቀላል ያልሆነ አባታዊ ምክር፣ ወንድማዊ ምክር፣ እናታዊ ምክር ከማግኘታችን በበለጠ ቅዱሳት መጻሕፍት ይሰጣሉና ዘወትር ልናነባቸው ይገባል ነው የምለው።